ምናሴ ብዙ መጨነቅ እንደሌለበትና ብዙ የሚያሳስቡ ነገሮችን መስማት እንደሌለበት ዶክተሩ ለወይዘሮ ሜላት ነግሯት ነበር። ነገር ግን እየሆነ ያለውን ነገር ጭንቅላቱ መቋቋም አቅቶት ወይም በሀና ዙሪያ የተፈጠረውን ነገር በጣም ማመን አቅቶት ምናሴ በጣም እየተጨነቀ ነበር። እናም ከመጨነቁ የተነሳ ጭንቅላቱ ያን ነገር መቋቋም አቅቶት በተኛበት ሲነሳ በጣም ራሱን አሞን ነበር። እናም ጭንቅላቱን በሁለት እጆቹ ይዞ መነሳት ሲያቅተው እዛው መሬት ላይ ይወድቃል። ወይዘሮ ሜላት እየሮጠች መታ ስታየው መሬት ላይ ተዘርሯል። አረ ኡኡ ወይኔ ልጄ፣ ኡኡ ወይኔ ልጄ፣ መስፍን፣ ሀና፣ ሰላም እያለች ትጮኻለች። እናም እሷ ስጮህ መስፍኔና ሰላምዬ እየሮጡ ይመጣሉ። እየሮጡ ሲመጡ ቢያነሱትም ምን ቢሉትም ምንም የሚመልሰው ነገር የለም። ምናሴ ምናሴ ወይኔ ልጄ፣ ምናሴ ወይኔ ወንድሜ እየተባባሉ ሁላቸውም ይጮሃሉ። ጩኸታቸው ምንም ሊጠቅማቸው አልቻለም። ከዛም ሜላት እማዬ ነግሬሽ ነበር፣ ሰሞኑን ይህን ነገር እንደሚፈጠር በጣም ጥርጣሬ ነበረኝ። አንቺ ተይ ይሄን ነገር አታድርጊ ብልሽ ልሰሚ አልቻልሽም። ይህ ነገር እንደሚፈጠር እኔ በጣም እርግጠኛ ነበርኩ ብላ ለእናቷ ስትናገራት፣ እንዴት እርግጠኛ ሆንሽ? በምንድን ነው እንደዚህ ሊፈጠር የቻለው? ብላ ወይዘሮ ሜላት ለሜላት ስትመልስላት፣ ሜላትም ሰሞኑን በሀና ዙሪያ በጣም እየተጨነቀ ነበር። በሀና ላይ የሆነው ነገር በጣም ከባድ ስለነበረ ለአእምሮ መቀበል አቅቶት በጣም እየተጨነቀ ነበር። እናም ይህ ነገር እንደሚፈጠር ደግሞ እኔ በጣም እርግጠኛ ነበርኩ። በጣም ነበር የፈራሁት፣ የፈራውን ነገር ደረሰ እያለች ከእናቷ ጋር ትጯጯሃለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ይህ ቪዲዮ የሚደርሳችሁ ሁላችሁም ቪዲዮውን like በማድረግ እንድትጀምሩልኝ በአክብሮት ጠይቃለሁ። አመሰግናለሁ። እናም ወይዘሮ ሜላት እየጮኸች ነው። ወይዘሮ ሜላት እየጮኸች ነው። ሰላምዬ መስፍኔም ሶስታቸውም አንድ ላይ ሆነው እየተጯጯሁ ነው። ዶክተር እንጥራ፣ ዶክተር አንጠራም፣ ዶክተሩም ቢመጣ ምን ይሰራል እየተባባሉም እየተጨቃጨቁ ነው። ከዛ ባለፈ ወይኔ ወንድሜ በቃ ወንድሜ አንድ ነገር እንዳይሆንብኝ ፈራሁ እያለች ሜላት ሰላምዬ ትጨነቃለች። እናም ወንድሜ አንድ ነገር ቢሆን ምክንያቷ አንቺ ነሽ ብላ ለወይዘሮ ሜላት ሰላም ትነግራታለች። ወይዘሮ ሜላትም እንዴ አንቺ ከኔ በላይ ከእናቱ በላይ ትጨነቂያለሽ ማለት ነው ብላ ስትላት፣ አንቺ እንኳን አይደለም እናትና ዝም ብሎ እንደዚሁ ሰው እንኳን አይደለሽም ብላ ሰላም ስትመልስላት፣ ወይዘሮ ሜላት ልጇ ሰላምን በጥፊ ትመታታለች። አንቺ የማትረቢ እኔ ነው እንደዚህ የምትይኝ ብላ በጥፊ ስትመታት፣ ሰላምም አዎ አንቺ ሰው አይደለሽም፣ ሰውማ ብትሆኝ ኑሮ እንደዚህ አታደርጊም ነበር ብላ ስትናገራት፣ አሁንም በድጋሚ መስፍኔ ምናሴን አቅፎት ስለነበረ እሱን ተወና ሜላትን ምን እያደረጋችሁ ነው? ልጃችን በህይወትና በሞት መካከል እያለ አሁን እናንተ ትጨቃጨቃላችሁ? በጣም ነው የሚገርመው። አረ ሜላት ተረጋጊ ሲላትኝ ወይዘሮ ሜላትም መስፍኔን ባክህ ዞር ብሎ ወደዛ ብላ እጁን ምንጭቅ ታደርገውና ለምንድን ነው ግን ሜሉ ማትረጋጊው? ምን እየሆንሽ ነው ያለሽው? ጤነኛ አይደለሽም ብሎ ሲላት አንተም የነሱ ቢጤ ነህ፣ ስለዚህ ዞር በልልኝ፣ እንደውም ዲኤንኤ ምርመራ ያደረገው ዶክተር ጋር እደውልለታለሁ ብላ ስልኳን ትፈልጋለች። እናም ሰላምዬም በጣም ተጨንቃለች። አቶ መስፍንም በጣም ተጨንቋል። ልጃችን በህይወትና በሞት መካከል ሆኖ አንቺ ዛሬም የምታስቢው ስለ ክብርሽ ነው አይደለ? የአንቺ ክብር በጣም ነው የሚገርመው እያለ እየተናገራት ነበር። በሌላ በኩል ሀኒቾና አባቷ አንድ ላይ ቁጭ ብለው ቡናቸውን ማለት ሽሮ እየሰራችለት ነው። ሀንዬ ሽሮሽ አልደረሰም ሲላትኝ አሁን ይደርሳል አባዬ ራበህ እንዴ ስትለው አይ ኧረ በፍጹም አራበኝም፣ ነገር ግን ያው ከስራሽም እንድትሄጂ እንዳይረፍድብሽ ብዬ ነው ሲላትኝ አይ አባዬ ችግር የለውም ለስራው አታስብ፣ ቀስ ብዬ እሄዳለሁ። ነገር ግን እኔ አባዬ አንተን ትቼ መሄድ ማለቴ ከአንተ ጋር መሄድ ነው የምፈልገው፣ አንተን ተነጥዬ መኖር አልችልም፣ ናፍቆቱን አልችለውም ስትለው አይ ሀንዬ እንግዲህ ነግሬሻለሁ፣ አንቺ እዚሁ ሁኚ ስራሽንም ስሪ። አንቺ ያን ያክል ለእኔ ሕክምና ገንዘብ ያወጡት ሰዎችስ ምን ይሉሻል? ስለዚህ ልጄ ስራሽን ስሪ አንቺ፣ እኔ አልቆይም ብዙ ደረስ ብዬ እመለሳለሁ ሲላትኝ ሀኒቾም በፍጹም አባዬ እኔ ካንተ ጋር መሄድ አለብኝ፣ ካንተ ጋር ካልሄድኩኝ ሙቼ እገኛለሁ ብትለውም አቶ ኖላዊ ግን አረ በፍጹም ልጄ መሄድ የለብሽም ከኔ ጋር አትሄጅም ብለው አሳምነዋታል። እናም ሀኒቾ ሽሮዋን ሰራርታ ለአባቷ ለአቶ ኖላዊ የአውቶቡስ ትኬት ልቆርጥለት ሄዳለች። በሌላ በኩል ሰላምዬ በጣም ተናዳ ከሚገባው በላይ ደሟ እየፈላ ወደ እርግብ ክፍል ትሄዳለች። እርግብ ክፍል ስትገባ እርግብ ለሽ ያለ እንቅልፍ ለጥ ብላለች። ከዛም በጣም ነው የሚገርመው እኮ ምን አይነት የሆነች እማትረባና ደነዝ ነገር ናት። ምን ሆናት የመጣችብን? እኛ እንደዛ እየተጯጯህን የእውነት አልሰማችም ማለት ነው። በጣም ነው የሚገርመው። አንቺ እርግብ እርግብ ተነሺ፣ እርግብ ተነሺ እያለ ሰቀሰቀሳት። እርግብም እንዴ ምን ሆነሽ ነው? የተፈጠረ ነገር አለ እንዴ? ቆይ አንቺ የእውነት አልሰማሽም ማለት ነው? አገር እንደዚህ እኛ እየቀወጥ ነው፣ አንቺ ለጥ ብለሽ ተኝተሻል። የሰላም እንቅልፍ በጣም ነው የሚገርመው። አይሰማሽም ግን እንዴ ሰላምዬ፣ ምን እያልሽ ነው ያለሽው? አልገባኝም። ምናሴ ታሞ እኮ ሁላችንም እየጮህን ነው። አንቺ ግን ሁለት እግርሽን አንፈራጠሽ ለጥ ብለሽ ተኝተሻል። ደግሞ ምንድን ነው አንፈራጠሽ? አቦ ወደዛ ዞር በይልኝ። ይልቅ ተነሽና ወንድምሽ ታሟል እይ። ወንድሜ ታሞ? ወንድሜ ምን ሆኖ ነው? ምን ተፈጥሮ ነው? በቤት ውስጥ የተፈጠረ ነገር አለ? ወይኔ አምላኬ! ተነሽ እኮ ነው የምልሽ። ተነሽና እይ። ያው ሳሎን ላይ ተኝቶልሻል። ሂጂና እይ ትላትና እንዴት ትነሳ ታደርጋታለች። እሷ ተነስታ ወይኔ ወንድሜ ወይኔ ወንድሜ እያለች ከሄደች በኋላ እርግብ የተኛችበትን አልጋ ሰላምዬ እያነጠፈች እንደሞ ለእሷ አልጋ ላንጥፍ እንዴ ሆ እሷ የተኛችበትን አልጋ እያነጠፍኩ እኮ ነው እያለች ተናዳ አልጋውን ታነጥፋለች። በሌላ በኩል መኮንን የሚባለው ልጅ እስከ ዛሬ ድረስ ተምቹና አሴር እየፈለጉን ነበር። ጠፍቶ ስለነበረ እናም ተምቹና አሴር መንገድ ላይ እየሄዱ እያለ ድንገት ያዩታል። ከዛም ከያዙት በኋላ መሬት ላይ ዘርረውት መተውት አንድ ጊዜ መሬት ላይ ከወደቀ በኋላ ሁሉንም ነገር እነግራችኋለሁ፣ ችግር የለውም ምንም አታድርጉኝ እንጂ ብሏቸው አሳዝኗቸው ከተነሳ በኋላ ሮጦ ያመልጣቸዋል። ሮጦ ሲያመልጣቸው እነሱም በጣም ተናደው ስለነበረ ወይኔ እንዴት ያመልጠናል እያሉ ወደ ቤት እንመለስ ብለው ወደ ቤት ይመለሳሉ። ወደ ቤትም የተመለሱት ወደ አቶ ኖላዊ ነው። እናም ከአቶ ኖላዊ ቤት ሲሄዱ አቶ ኖላዊም የአውቶቡስ ቲኬታቸውን አስተካክለው ጨርሰው እነ አሴርን ነበር የሚጠብቁት እነሱ እንዲሸኟቸው። እናም እነሱ ከገቡ በኋላ እናንተ እስካሁን የት ሄዳችሁ ነው? ለምን ቆያችሁ? እያሉ አቶ ኖላዊ አሴርን እና ተምቹን ካናገሯቸው በኋላ እናም በቃ እኔ ልሄድ ነው፣ የሀንዬን ነገር ግን አደራ፣ የእውነት ሰምታችኋል፣ የሀንዬን ነገር አደራ ብሎ ሲላቸው እንደ አባዬ ሀንዬ ምን ትሆናለች ብለው ነው፣ አይ ችግር የለውም ሲሏቸው አሴርና ተምቹ አቶ ኖላዊም አይ ችግር የለውም ግን እኔ ለማንም ልጄን ትቻ ስለማላቅ እናም ለዛ ነው። ስለዚህ እባካችሁን አደራ የሀንዬን ነገር አደራ ሀንዬን አደራ ብሏቸው በጣም ብዙ ጊዜ አስጠንቅቋቸው እሳቸውም ሄዱ ማለት ነው። አቶ ኖላዊ ደሴ ገብተዋል። ሀኒቾም እንግዲህ አባቷ ትቷታል። አባቷ ለያሴርና ለተምቹ አደራ ብሏት ሂዷል ማለት ነው። ውድና የተከበራችሁ ቤተሰቦች አቶ መስፍን ሀና ወዳለችበት class ገብተው ምን እያደረግሽ ነው ያለሽው? ቆይ ግን የእውነት ልጅሽ እንድሞት ትፈልጊያለሽ? ለምንድን ነው ሀና መጥታ የማታክመው ብሎ ሲላትኝ እሷም በፍጹም ሀና ከቤት አትገባም ብላለች። ከመጀመሪያ ጀምሮም ከሰላምዬ ጋር የተጣላችውም ሀና መጥታ ምናሴን አታየውም፣ እሷ ምንም ነገር እውቀት የላትም፣ እቺ አጭበርባሪ፣ ሌባ፣ ውሸታም ከቤቴ በድጋሚ አትገባም ብላ ነበር። ከሰላምዬ ጋር ተጣልታ ሰላምንም በጥፊ የመታቻት። አሁንም ያን ነገር ምናሴ ማለቴ አቶ መስፍኔ አንስቶባታል። ለምንድን ነው ሀና እቤት መጥታ አታክመውም የምትይው? ከዚህ በፊት አሞትኝ ከሀና በላይ ህመሙን ያወቀለት የለም። ለምንድን ነው እንደዚህ የምታደርጊው? ሀና በዚህ ደረጃስ ምን አድርጋሻለይ? ልጅሽ እንድሞት ነው ወይ የምትፈልጊው? እች ልጅስ ምን አድርጋሻለች? ብሎ ሲላት አቶ መስፍን ወይዘሮ ሜላትም በፍጹም ሀና የምትባል ልጅ እዚች ቤት አልረግጣትም። ስለዚህ የፈለገ ነገር ይሁን ልጄ አይሞትም። ይህን ዲኤንኤ የመረም ያደረገውን ዶክተር እደውልለትና እነግረዋለሁኝ፣ እሱ መጥቶ ያክመዋል። ሀና የምትባል ልጅ ግን በፍጹም እዚህ ቤት አትገባም ብላ ለአቶ መስፍኔ ስትነግረው አቶ መስፍኔም አንቺ ትክክለኛ ሰው አይደለሽም፣ የእውነት ልጆችሽ አይቆረቁሩሽም ማለት ነው። ምናሴ የሆነ ነገር ቢሆን ከአንቺ ራስ አልወርድም። እናም ሀና ከዚህ በፊት ታሞ ሀና እንዳሻለችው ታውቂያለሽ፣ ያልደረስንበት ሐኪም ቤት አልነበረም። አሁንም እች ልጅ መጥታ ብታክመው ምንድን ነው ችግሩ ብሎ ሲላት ወይዘሮ ሜላትም አባቴ ሙት በፍጹም ሀና የምትባል ልጅ ቤቴ አልረግጣትም ብላ መስፍኔ ላይ ስጮህባት፣ መስፍኔም አንቺ ምናሴ ሳይሆን ሕክምና የሚያስፈልግሽ አንቺ ነሽ፣ የራስሽ ጉዳይ ብሎ ትቷት ይወጣል። ቀጣይ ያለው እመጣለሁ በቀጣዩ።